ልማቱ ከአደጋ ቅነሳ አንጻር ምን ምን አይነት ነገሮች ይዞ መጥቷል?
ከኛ አንጻር በተለይ ለአደጋ ተጋላጭ ተብለው የተለዩ፣ በከተማ ደረጃ ለአደጋ ተጋላጭ ተብለው የተለዩ የመኖሪያ የስራ አካባቢዎች አሁን እዚህ የኮሪደር ልማቱ አካል በመሆናቸውና በመነሳታቸው ምክንያት አሁን እንኳን ውጤቱን እያየን ነው። ከተነሱ በኋላ ያጋጠሙ ነገሮች የሉም።
ይሄ የኮሪደር ልማቱ አሁን ወደ ተግባር በሚገባበት ሰዓት ላይ ምን ምን የተሻሉ ነገሮችን ይዞ ይመጣል?
እዛ ማዕከል ጎራ ብለህ ወይም በዛ አካባቢ ካለፍክ ትንሽ የጤና መዛባትም ሊገጥምህ የሚችለው ማለት ነው።
አሁን ትልቅ የሕክምና ተቋሞቻችን አሁን ከጥቁር አንበሳ ሆስፒታል የሚወጣው አደገኛ ቆሻሻ የት እንደሚገባ አይታወቅም። Still ነው፣ እኛ ብዙ ጊዜ በሚዲያ አንስተነዋል። ከሌሎቹም የሕክምና ተቋማት የሚወጡ አደገኛ ቆሻሻዎች የት እንኳን እንደሚሄዱ አይታወቅም። ከየትኛው ወንዝ ጋር ይገናኙ፣ የሰው መኖሪያ ቤት ይግቡ፣ ቤተ መንግስት ይግቡ አይታወቅም።
እውነት ለመናገር አንዱ ቆፍሮ ዛሬ በሁለተኛው ቀን ደግሞ ሌላው ሴክተር ቆፍሮ መንገዱ ምቹ አይሰጠንም ነበር። ዘና ሁኔ ዘላቂ የሆነ sustainable የሆነ አንድ የወጥነት ያለው ነገር የመገንባት ሂደት ነው ኮሪደር ልማት የሚባለው ማለት ነው።
አደጋ ሲደርስ እከሌ ወፍጮ ቤት፣ እከሌ ሱቅ፣ እከሌ ጎሚስታ፣ እከሌ ስጋ ቤት እያላችሁ ነው ምልክት የምትሄዱት። አሁን ከዛ አስተሳሰብ ትወጣላችሁ ወይ?
እሱ አንዳንድ ምልክቶች ያው ሊቀጥሉ ይችላሉ፣ እንጠቀምባቸዋለን። ስያሜያቸው ብዙ አይረብሽም።
ኮሪደር ልማቱ ያው እንደ ከተማ ካገኘናቸው ተስፋዎች እና ሁነቶች ትልቅ የሚባል ነገር ነው እያየን ያለ ነው። አሁን በተለያዩ መገናኛ ብዙኃንም ስናይ ከአዲስ አበባ ሌሎችም ክልል ከተሞች የተለያዩ ነገሮችን ልምዶችን እየወሰዱ እንደሆነም እንቅስቃሴዎች እየተደረጉ እንደሆነም እያየን ያለ ነው። በብዙ ሀገራት ከተማ ሲባል 7፣ 8 ከዛም በላይ በየቦታው ላይ ከተሞች አሏቸው። እኛ ግን ከተማ ስንል አዲስ አበባ ብቻ ነው ከተማ ያለን ወይ ደግሞ የተሻለ ከተማ ያለን። እች ከተማ ከኒውዮርክ ከጄኔቭ ቀጥሎ ሶስተኛ ዲፕሎማት ከተማ ናት። ብዙ የሚገቧት ነገሮች አሉ። እነዚህ ነገሮች ግን ለማግኘት ያው የተጀመሩ እንቅስቃሴዎች እንዳሉ ይሰማናል። ከዛም ሲያልፍ ደግሞ በአዲስ አበባ አደጋ ስጋት ስራ አመራር ኮሚሽንም በተለያዩ ወቅቶች ላይ በአደጋ ስፍራ ቀድመን መድረስ አልቻልንም፣ የስታንዳርድ ችግሮች እየገጠሙን ነው የሚሉ ነገሮች አሉ። የአደጋ ተሽከርካሪዎች እና አምቡላንሶች የሚሄዱበት መንገድ የለም። ቀን ሙሉ ደግሞ ተሽከርካሪ በአውቶሞቢል ተሽከርካሪዎች ከተማዋ peak hour የሆነበትም ሁኔታዎች እንዳሉም ደግሞ እናያለን እና ከአደጋም ስጋት አንጻር ብዙ ችግሮች የነበሩበት ከተማ ነው። ይሄ የኮሪደር ልማቱ አሁን ወደ ተግባር በሚገባበት ሰዓት ላይ ምን ምን የተሻሉ ነገሮችን ይዞ ይመጣል የሚሉ ነገሮችንም እንዲሁ በዚሁ እናነሳለን። ትናንትና ወዲያ እንደውም የአዲስ አበባ ኮሚኒኬሽን ቢሮ የለጠፈውን አንድ መረጃ እያየው ነበር። የተለያዩ መገናኛ ብዙኃን ላይ እየሄደን ያለው እና የቦታውም ስፋት የዚህ የኮሪደር ልማቱ የከተማ ቦታ ስሜትን ከመፍጠር አንጻር በርካታ ነገሮች ያው እየሰራ እንደሆነ እያየን ያለ ነው። 48 ኪሎ ሜትር የተሽከርካሪ ልማትና አራት የመሬት ውስጥ የእግረኛ መንገዶች፣ 96 ኪሎ ሜትር ስፋት የእግረኛ እና 100 ኪሎ ሜትር የብስክሌት መንገዶች፣ 5 ኪሎ ሜትር የመሮጫ ትራክ፣ 48 የትራንስፖርት አገልግሎት አሰጣጥ የሚያሳልጡ የአውቶቡስና የታክሲ ተርሚናሎች፣ የዚህ ከተማ ብዙ ችግር የነበሩት የትራንስፖርት ተርሚናሎች ናቸው። ከተማዋንም crowd ሲያደርጉ የነበሩት እሱን አይተናል። ሌላ በጥቅሉ 240 ኪሎ ሜትር በላይ የሚሆኑ መንገዶችና ተያያዥ መሰረተ ልማቶች፣ ሰብአዊ ከተማ ውበትን የሚጨምሩ የህዝብ መናፈሻ ስፍራዎች፣ fountain ኦች፣ አረንጓዴ ስፍራዎች፣ የልጆች መጫወቻዎች እና ሌሎች መጸዳጃ ስፍራዎችንም ጨምሮ በዚህ ፕሮጀክት እንደተካተተ በአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ website ላይ ያገኘሁት መረጃ ያሳያል። እና እንደዚህ አይነት ሀሳቦች እንደ ሀገር ከተማን ሀገርን ከፍ ለማድረግ የራሱ የሆነ ሚና አላቸው። ግን እንደዚህ አይነት ስራዎች በሚሰሩበት ሰዓት ደግሞ ጥናቶች መሰራት እንዳለባቸው፣ ህብረተሰቡንም አንዳንዴ የልማቱ ባለቤት ለማድረግ በምናስብበት ሰዓት ላይ የማወያየት አይነት ነገሮች ሲኖሩበት ደግሞ የበለጠ more ሙሉ እየሆነ የሚመጣበት ሁኔታዎች ሊኖሩ ይችላሉ። አሁን ከዚህ ከተለያዩ ከአራዳ ክፍለ ከተማም እንዴት ነሱ ሰዎችን ስናይ ብዙዎቹ ደስተኛ መሆናቸውን በተለያዩ መገናኛ ብዙኃን ላይ ያየንበት ሁኔታዎች አሉ። አሁንም በቀጣይ ሊሰራ በሚታሰበው ስራ ላይ ህብረተሰቡን የማወያየት ስራዎች ካሉ አንድ የልማቱ ተጠቃሚ እንደሆነ ህብረተሰቡም ሲያውቅ የበለጠ ተጋግዞ ገንዘቡን ማዋቶ ጭምር የተሻለ ሀገር የተሻለ ከተማ ለማየት በሚደረጉ ጥረት ላይ የበኩሉን አስተዋጽኦ ያደርጋል ብለን እንገምታለን። ለዛሬ ግን ያው በዚህ በኮሪደር ልማቱ ከአደጋ ቅነሳ አንጻር ምን ምን አይነት ነገሮች ይዞ መጥተዋል የሚለውን ነገር እስኪ ትንሽ ከአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ምንድን ነው እስኪ የነበረባችሁ ችግር፣ አሁን ደግሞ በዚህ በኮሪደር ልማቱ ይሄን ነገር ይዞ ሊመጣ ይችላል ብላችሁ የምታስቡት ነገር ካለ እሱን እንስማ እስኪ።
ጥሩ። የዚህ በመዲናችን የተጀመረው አንዳንዶቹ እየተጠናቀቁ ነው። ከኮሪደር ልማት ጋር ተያይዞ አሁን በአብዛኛው እየተነገረ ያለው በመንግስትም እና በሚዲያዎችም እየተነገረ ያለው የከተማን ገጽታ ከመገንባት አንጻር፣ ምቹ አካባቢ ከመገንባት አንጻር እና አዲስ አበባን እንደ ስሟ የሚመጥን ከማድረግ አንጻር ብዙ አስተዋጽኦ እንዳለው እየተነገረ ነው። እሱ ትክክል ነው። እሱ እንደተጠበቀ ሆኖ ግን ከኛ አንጻር በተለይ ለአደጋ ተጋላጭ ተብለው የተለዩ፣ በከተማ ደረጃ ለአደጋ ተጋላጭ ተብለው የተለዩ የመኖሪያ የስራ አካባቢዎች አሁን የዚህ የኮሪደር ልማቱ አካል በመሆናቸውና በመነሳታቸው ምክንያት አሁን እንኳን ውጤቱን እያየን ነው። ከተነሱ በኋላ ያጋጠሙ ነገሮች የሉም። በተለይ
የሉም ማለት እንዴት ነው? አደጋ ጠፍቷል ወይስ?
ዜሮ ነው እያልኩ ሳይሆን በእነዚህ ቦታዎች ላይ ተደጋግሞ ያጋጥም የነበሩ አደጋዎች አሁን ተመልሰው እንትን ያሉት ላይም ስለተነሱም ብቻ አይደል።
አካባቢዎቹ ስለተነሱ ነው።
አሁን ብዙዎቹ ሙሉ በሙሉ ያልተነሱ አሉ እኮ አሁን።
እንዴት ቀነሰ ብዬ ነው አደጋው? ነዋሪ እስካለ ድረስ አደጋው እንዴት ቀነሰ ብዬ ነው።
አደጋ እንግዲህ ሊቀንስ የሚችልበት እንትኖች ዘርዘር ብዙ ናቸው። እነሱ ምናልባት እድሉ ካለ ወደኋላ ላይ እንመጣለን። ይሄኛውን ግን አንስቼው ልሄድ። ሩቅ ሳንሄድ እዚሁ አጠገባችን ያለውን የዶሮ ማነቂያና ሰራተኛ ሰፈር ስታውቀው እንግዲህ በከተማ ደረጃ ለአደጋ ተጋላጭ ተብሎ የተለየ ቤቶቹ የተሰሩበት ሁኔታ፣ የህብረተሰቡ አኗኗር፣ የእሳት አጠቃቀም ስርዓት፣ የኤሌክትሪክ መስመር ዝርጋታው፣ አደጋ እንኳን ቢያጋጥም የአደጋ ተሽከርካሪዎቻችን እንደ ልብ ለመግባት የሚቸገሩበት ተጋላጭ ሁኔታው በጣም ሰፊ ነው። እንደምታውቀው የዶሮ ማነቂያ እዚህ በርካታ እነዚህ የስጋ ቤቶች እነዚህ ያሉበት ቦታ ነው። ስጋ ከመጥበስ ጋር ከመጥበሻ ላይ በሚነሳ እሳት በአማካይ በወር ሁለት አደጋ ያጋጥም ነበር። እንደ ድል ሆኖ ቦታው የኛ አራዳ ቅርንጫፍና የዶሮ ማነቂያ ቅርብ ስለሆነ ምናልባትም አንድ ደቂቃ ባልፈጀ ጊዜ ቶሎ ቶሎ እየደረስን መቆጣጠር እየተቻለ እንጂ ከዛ የሚከፋበት ሂደት አለ። ወረድ ስትል ደግሞ ሰራተኛ ሰፈር ታስታውሳለህ አንተም፣ እናት ልጅና ከልጅ ልጇ ጋር መውጫ አጥተው ህይወታቸውን ያጡበትን እናነሳለን። እና ይሄ እንግዲህ አሁን በኮሪደር ልማቱ ሲተካ ያው ዜሮ የሚባል ነገር የለም። በከፍተኛ ደረጃ አደጋውን ሊቀንስ የሚችልበት ሂደት አለ። ከዚህ አንጻር እንግዲህ ትልቅ ጠቀሜታ አለው በእኛ፣ እሱን ይዘናል። ሌላኛው ደግሞ
ስታንዳርድ ነው። አሁን ስታንዳርድን ከማስከበር አንጻር አሁን እንደዚህ አይነት ስራዎች በአንድ ከተማ ላይ በሚሰራበት ሰዓት አሁን የእርስዎ እንዳሉት ቅድም በዶሮ ማነቂያ ወይ ሰራተኛ ሰፈር ለአራዳ ማዕከል ቅርብ ከመሆኑ ጋር በተያያዘ በ1 ደቂቃ በ2 ደቂቃ ከግቢ ወጣችሁ ልትደርሱ የሚችሉበት ሁኔታዎች ይኖራሉ። አሁን ሰባት ነው ስምንት ደርሳችኋል ቅርንጫፍ?
11 ደርሰናል።
በየክፍለ ከተማ አላችሁ አሁን?
በየክፍለ ከተማ የካ ነው የሚቀረን። አሁን ሰሞኑን እንከፍታለን ከአንድ ወር በኋላ።
ሙሉ የተደራጀ fire truck ያለው፣ ባለሙያ ያለው?
ተመድቧል። ባለሙያም አመራርም ተመድቧል። Resource ም ተመድቧል። አሁን ከግንባታ ጋር ተያይዞ አሁን ግንባታ ብንጀምር ታውቃለህ፣ የግንባታ ሂደት ረዥም ስለሚሆን በክራይ ያመቻቸን ነው። Already አንድ ሁለት ቤት ክራይ ተገኝቷል። እሱን እናደርጋለን። መገናኛ አካባቢ።
እኮ ጀምራችኋል። አሁን 10ሩም ክፍለ ከተማ ላይ አገልግሎት እየሰጣችሁ ነው ያላችሁ?
ጀምሯል። መስከረም 8 ጀምሯል። ጥቁር አንበሳ ጀርባ። ልደታና የካ ነበር ያልነበራቸው እስካሁን እንደምታውቀው ሁሉም አላቸው። ሌሎቹ የካ ነበር የቀረው። በየክፍለ ከተማ አንዳንድ እንዲኖር ነው የታሰበው። ከዛ በኋላ substation ኦች ይኖራሉ። ሌላው ደግሞ ኃይሌ ጋርመንት ጋር ክብርት ከንቲባ መሰረት ድንጋይ የጣሉበት በጣም ዘመናዊ ቅርንጫፍ እንደውም ምናልባት በዋና መስሪያ ቤት ጋር የሚገዳደር እሱም በዚህ ዓመት ይጀምራሉ እናስባለን።
አይ አሁን የጀመሩት ንገሩኝ። ምን ያህል ሰባት ናቸው? ዘጠኝ ናቸው? ስንት ነው ያለው?
11 አለን። የካ ነው የሚቀረው። በቅርቡ ይጀምራል በዚህ ዓመት።
ኃይሌ ጋርመንት ያለው?
ኃይሌ ጋርመንት ሌላ ነው ደግሞ እሱ ሌላ ቅርንጫፍ
እኮ። ቆይ 11 ክፍለ ከተማ ነው ያለን አይደል? በ11ዱ ክፍለ ከተማ ላይ ስንት ማዕከል አላችሁ?
አሁን 11 ሆኗል።
አይ መኖር አይደለማ፣ በባለሙያ ተደራጅቶ fire truck ኦች ገብተው ጥሪ ቢደረግ 939 ላይ በአደጋ ስፍራ ላይ 10ሩ active ናቸው።
አሁን 10ሩ active ናቸው። 10ሩ ከማዕከል ውጭ።
ከማዕከል ውጭ 10ሩ active ናቸው። አሁን ምን ለማለት ፈልጌ መስሎት፣ ያው ስታንዳርድ የግድ መከበር ስላለበት ነው። በአደጋ ስፍራ ላይ ሰዎች ዜጎች ጥሪ በሚያደርጉበት ሰዓት ላይ አምቡላንስም ሆነ የ fire truck ኦችም በስፍራው ቀድሞ የሚደርሱበት። አሁን ብዙ ጊዜ እኛ ለዓመታት የሚጮህንበት ጉዳይ ምንድን ነው? ቢያንስ የአደጋ ተከላካይ ተሽከርካሪዎች በቀለም እንኳን ተለይቶ እነሱ ብቻ የሚያልፉበት መንገድ መኖር አለበት። የባስ ወይም mass transport እንደዚህ በቀለም ተለይቶ መኖር አለበት። ይሄን ለማድረግ ደግሞ ከተማው አካባቢ የነበረው የመንገዱም ሁኔታ ስታንዳርዱንም ከማስጠበቅ አንጻር ብዙ ችግሮች እንደነበሩበት ያው ሁላችንም የምናውቀው ነው። እና ይሄ ኮሪደር ልማት ግን በእያንዳንዱ ነገር ላይ ይዟቸው ሊመጡ የሚችሉ ነገሮች መኖር እንዳለባቸው ይሰማናል። አሁን ከዚህ ከትራፊክ ቅጣት ጋር በተያያዘ፣ ከወንጀል ጋር በተያያዘ ብዙ ብዙ ነገሮች አሉ። አሁን ከ security አንጻር የተለያዩ የከተማችን አካባቢዎች አብሶ ቦሌ ክፍለ ከተማ፣ መርካቶ አካባቢ ላይ የ security ካሜራዎች እንደተከሉ እናውቃለን፣ በፖሊስ ማለት ነው። አሁን ደግሞ በዚህ በኮሪደር ልማቱ ደግሞ ከእያንዳንዱ ከፍሳሽ ማስወገጃ ከመንጋ ከመንጋ እያንዳንዱ ነገር አብሮ የተቀበረ ሊሄድ ይችላል ብዬ አስባለሁ። ያው በዚሁ ስራ ላይ ያሉ አካላት ሊያስረዱን ይችላሉ። ሁሉም ነገሮች ተሟልተው እንደ በፊቱ ትራፊክ ፖሊስን በየቦታ ላይ በማቆም አደጋን መከላከል አንችልም። በቅጣት ነገሮችን ማስኬድ አንችልም።
ታርጋን plate እያደረገ ወደ መረጃ ቋት እየላከ ቤት ድረስ ነገሮች ሊመጡ የሚችሉበት ሁኔታዎችን ይፈጥራል። ከዛ ሲያልፍ ደግሞ የ mass transport የዚህ city የከተማ ይሄ smart city የሚባለውንም ነገር ከመፍጠርም አንጻር የራሱ የሆነ ሚና ይኖረዋል ብዬ አስባለሁ። እና ምንድን ነው እስኪ ምን ይዞልን መጣ construction የኮሪደር ልማቱ?
የኮሪደር ልማቱ አንደኛ ትርጉሙንና ዓለም አቀፋዊ ባህሪውን ማየት ጥሩ ነው። ትርጉሙን ስናይ የከተማ ኮሪደር ልማት የምንለው የከተማዋን ቅርጽና የከተማዋን የኢኮኖሚ እንቅስቃሴ የሚወስኑ ዋና ዋና መንገዶችን ተከትሎ የሚደረግ ልማት ነው። ዓላማው ምንድን ነው? ዓላማው ምንድን ነው ብለን ስናይ አንደኛ የ connectivity፣ እንደገና ደግሞ የነኚህ የከተማ ማዕከሎች function የሚባለው ወይም ደግሞ economic እንቅስቃሴውን እንደ ሞተር የሚመሩና የሚያቀጣጥሉ ማዕከላት ከማዕከላት የሚያገናኙ፣ እንዲሁም ደግሞ በተለይ የሰውን፣ የመኪና እና እንቅስቃሴዎችን በተለይ የ mobility ውን የሚያሳልጡ ዋና ዋና መንገዶች ልማት ነው። ስለዚህ ይሄ ልማት ከዓለም አቀፍ ልምድ ስናይ አሁን በዚህ ሰዓት በጣም በልጽገው የሚታዩ ወይ ደግሞ የበለጸጉ ከተሞች ወስደን ስናይ ለምሳሌ ኒውዮርክ፣ እነ ቺካጎ፣ ፈረንሳይ ውስጥ ያለች አንድ ከተማ አለች። እንዲሁም ሴኦል የደቡብ ኮሪያ፣ እነ ፓሪስ፣ እንዲሁም ስፔን ውስጥ እነ ማድሪድ መውሰድ እንችላለን። እነሱ በዚህ በከተማ ልማት ኮሪዶር ወይም ደግሞ በኮሪዶር ልማት ከተሞቻቸውን ያበለጸጉ ናቸው። እና አላማቸው ምንድን ነው ብለን ደግሞ ስናይ አሁን እኛ ሀገር ይዘን የተነሳነው ዓላማ ተመሳሳይ ነው። ስለዚህ አንደኛ ከተሞችን ከማበልጸግ እና የከተሞችን ኢኮኖሚ ከማነቃቃት አንጻር የማይተካ ሚና አላቸው። So እኛ ሀገር ዘግይቷል ብለን መውሰድ እንችላለን። አዲስ አበባ ብዙ potential አለው። አንተ እንደጠቀስከው የሶስተኛ diplomatic ከተማ እንደሆነች ይታወቃል። ይህም potential ካለው የከተማ ኮሪደር አለመልማት የተነሳ በደንብ አልተጠቀምንበትም። ስለዚህ ይሄ ማህበረሰቡ ለምንድን ነው እስካሁን ያለማ ብሎ መጠየቅ የነበረበት ጉዳይ ነው። መንግስት ግን አስቦ አስልቶ አሁን ጀምሯል። እቅዱም ዲዛይኖቹም ሲከወኑ የነበሩት ለረጅም ጊዜ ሲታሰብበት የነበረ እና አሁን በ initiative የሚሰሩ ትላልቅ ስራዎች እና ወደ መደበኛ መዋቅራዊ ስራ እየገቡ ያሉት ስራዎች መካከል እና እነሱን የሚያገናኝ ነው። በተለይ አዲስ አበባን ማዕከል አድርጎ የተሰሩ ስራዎችን የሚያሰናስል የልማት ትልም ነው። የሚያመጡት ጥቅምም ስናይ ከዓላማቸው ጋር ቅድም እንደገለጽኩ እነሱን ያመጣሉ። Mobility በጣም ያፋጥናል። አዲስ አበባን ከከተማ ስታንዳርድ፣ ዓለም አቀፍ ከተማ ስታንዳርድ ጋር አያይዘን ስናይ septic tank ላይ የተመሰረተች ከተማ ከተማ ነው ተብሎ በአውሮፓም በአደጉ western ሀገሮች አይወሰድም። Septic tank ያለው ከተማ ከተማ አይባልም። ስለዚህ ይህን ለመለወጥ አንዱ ወሳኝ የሆነው የእነኝህ ኮሪዶሮች ልማት ነው። ይሄ ማለት ምን ማለት ነው? Septic tank ን ለማስቀረት የተፋሰስ ሁለት አይነት ተፋሰስ infrastructure ኦች ወይም መሰረተ ልማት ያስፈልጋሉ። አንደኛው የዝናብ፣ ሁለተኛው ደግሞ ከቆሻሻ ተፋሰስ ሰብስቦ አንድ ማዕከል ላይ አምጥቶ እንደገና recycle አድርጎ treat አድርጎ ለሌላ ጠቀሜታ የሚዋልበት ስርዓት ነው ሊኖራት የሚገባው። ስለዚህ ይህን ለማምጣት ከተፈለገ ይሄ ልማት ወሳኝ ነው። ያለዚህ ማምጣት አይቻልም። በቃ ሲጀመር አዲስ አበባ ጅምሩ በፕላን የተመሰረተች አይደለችም። ስለዚህ በፕላን ያልተመሰረተች ሀገር እነኚህ infrastructure ኦችን መስጠት አይቻልም። በተለይ አሁን ይሄ ልማት target አድርጎ የተነሳውን አካባቢ ስታይ even septic tank ራሱ በአግባቡ የለውም። ለዚህ ነው እዛ ማዕከል ጎራ ብለህ ወይም በዛ አካባቢ ካለፍክ ትንሽ የጤና መዛባትም ሊገጥመህ የሚችለው ማለት ነው። ይሄን ለማስተካከል የአዲስ አበባ መስተዳድርም ይሁን መንግስት በቁርጠኝነት ካሉን ስብራቶች ማቃናት ለመስራት ያቀደውና እየተንቀሳቀሰ ያለው እሱ ነው። ስለዚህ ጠቀሜታው ዘርፈ ብዙ ነው። ውበት ብቻ የሚመስለው አለ። በእርግጥ ውበት አንዱ ነው። የውጭ አካል ውብ የሆነ ነገር ይፈልጋል። ስለዚህ ውበት አንዱ ነው። ሁለተኛው ቅድም እንዳልኩ ተፋሰስና በምድር ስር ያሉ የከተማ መሰረተ ልማት በአግባቡ ይዘረጋል፣ ዘመኑን በመጠነ መልክ ማለት ነው። ሌላው mobility ው ተሳለጠ ማለት ቅድም ወንድሜ ያለው የአደጋ case ኦች ምንም አያጠራጥርም ይቀንሳሉ። የተፋፈነ ሰፈርና planned የሆነ ሰፈር ለአደጋ ተጋላጭነታቸው ሰማይና ምድር ነው። So ይሄ ምንም የሚያከራክር አይደለም። ይሄ ሌላው ዓለም የተገበረው so rare ነው። አሁን በዚህ እኛ ሀገር አሁን በ fatal error የሚመጡ አደጋዎች መነሻቸው ከከተሜነት ወይም ደግሞ አከታተም ተፈጥሮ ሁሌ የሚመጡ አሉ። ስለዚህ ደህንነትን ማረጋገጥ አንዱ ትልቁ ዓላማው ነው ማለት ነው።
መልካም አቶ መስፍን፣ ነገው ሰፊ ሀሳብ ነው። የኮሪደር ልማቱን በተመረኮዘ እንደ ከተማ እንደ ሀገር የታሰበበት ሁኔታና ከዚህ ከጽዳትና አካባቢዎች በተሻለ የአይን ገጽታ ስር እንዲገቡ ከማስቻል አንጻር ዘርፈ ብዙ ጠቀሜታ አለው የሚል ሀሳብ ነው ያነሱልን። የተፋፈጉ ሰፈሮችም ከዚህ በፊት ያው ቅድም አቶ ንጋቱ እንዳሉት ለአደጋ መንስኤ የሆኑ ሰፈሮች ተደጋጋሚ አደጋ የሚያደርስባቸው አዲስ ከተማ፣ አራዳ፣ ቂርቆስ እንደዚህ እንደዚህ እያልን በክፍለ ከተማ ደረጃ የተቀመጡ ሰፈሮች አሉ። ያው የኮሪደር ልማቱ በሚመጣበት ሰዓት የተሻሉ ነገሮችን ማየት ይቻላል። ግን አሁንም ዜጎችን በጋራ መኖሪያ ቤቶች አካባቢ ስናሰፍር ያው ወደ smart city እየመጣን ያለ ነው። ብዙ የንግድ አካባቢዎች አሉ፣ የጋራ ህንፃዎች አሉ። እነዚህ የጋራ ህንፃዎች አካባቢ ላይ አሁንም የ safety ጉዳይ እየታሰበበት ካለመሆኑ ጋር በተያያዘ አሁንም ስጋቱን ከዚህ ወደዛም እንዳይወስድብን የግል ስጋት አለኝ። በኋላ አቶ ንጋቱ ሊያነሱ ይችላሉ። ዛሬም በአዲስ አበባ ቤቶች ልማት ኤጀንሲ የሚሰሩ ቤቶች እስከ 15 ፎቅ ድረስ፣ እስከ 21 ፎቅ ድረስ ያሉ የጋራ መኖሪያ ቤቶች በ40/60 እየተሰሩ ነው ያሉት። በ20/80 እስከ 7 ድረስ ያሉ ህንፃዎች እየተሰሩ ነው ያሉት። እነዚህ ህንፃዎች ግን ያው fire box ም የለም፣ hydrant ም በአካባቢያቸው ላይ የማይገኝበት ሁኔታዎች ናቸው ያሉት እና አይበለውና አደጋዎች ሲደርሱ ያው ተጨማሪ የተቋሙም ስጋትና ችግር ሊሆኑ የሚችሉበት ሁኔታዎች ከመኖራቸው ጋር በተያያዘ በዚህ በኮሪደር ልማት የተያዙት የተሻሉ የሚባሉ ሁኔታዎችም መንግስት ራሱ በሚሰራቸው ህንፃዎችም ባለሀብቱም ከዚህ በኋላ በሚገነባቸው ህንፃዎች ላይ የ safety ን ጉዳይ አብረው include አድርገው መስራት ካልቻሉ እዚህ ጋር የታሰበውን ነገር ሊያበላሽ የሚችሉ ነገሮች ስለሚኖሩ እሱ ላይ ጥንቃቄ መኖር እንዳለበት ይሰማኛል። እኔ እንደው ትንሽ ከቅርብ ጊዜ ወዲህ ምሽቱን አላቆም መሀል ከተማ ላይ ያለውን ነገር ግን በተለያዩ መገናኛ ብዙሃን ላይ ሳየው ግን ሌላ ከተማ ነው ማየው ሚዲያ ላይ ሳይ ማለት ነው። እና ትንሽ ከተማ ባለቤት ያገኘ የሚመስልበት ሁኔታዎች አሉ። ትንሽ ጸዳ ጸዳ ያሉ ነገሮች አሉ። ግን እነዚህ ነገሮች እየተሰሩ ግን ሌሎች ደግሞ ስጋቶችም ካሉ፣ ሌሎች ደግሞ በዚሁ መታየት ያለባቸውም ነገሮች ካሉ አሁን በጠቅላይ ሚኒስትሩ ደጋፊነት በከተማው ከንቲባ ያልተቆጠበ እንቅስቃሴና እያንዳንዱ የቢሮ ኃላፊዎችም ጭምር ይህንን ፕሮጀክት ለማሳካት የሚሄዱበት ርቀት በጣም ደስ የሚል ነው። ሌሎችም ፕሮጀክቶች ላይ እንደዚህ አይነት ነገሮች የሚካሄዱ ቢሆን በቀላሉ በአጭር ጊዜ ስር ከችግርም ከድህነትም ወይም የተሻለ ሀገርም ከመገንባት በሚደረገው ጥረት ላይ ብዙ ነገሮችን ማየት የምንችልበት ሁኔታዎች እንዳሉ ይሰማኛል። የዚህ አዲስ አበባ መነሻ ወደ ሌሎችም ክልሎች ብሄድ እንደውም አዲስ አበባን ነው መቀየር የሚቸገረው። ለምን? ህብረተሰቡ በብዛት የሰፈረበት ከተማ ነው። ህንፃዎች መሀል አደባባይ ላይ የተሰሩበት ከተማ ነው።
የከተማ መንገድን ፕላን ጭምር ያስቀየሩ ህንፃዎች ያሉበት ከተማ ነው። ብዙ ጭቅጭቆችም ሊነሱበት የሚችሉ ከተማ ነው። ብዙ ኤምባሲዎች አሉ። የአንድ ኤምባሲን አጥር መንካት የአንድ ሀገር እንደ መንካት ተደርጎ የሚታሰብበትም ብዙ ብዙ አይነት ነገሮችን የሚሰማበት ሁኔታ ላይ በዚህ ሁኔታ ቁርጠኝነት ተወስዶ እየተሰሩ ያሉ ስራዎች እና ድጋሚ በርካታ የህብረተሰብ ክፍሎችም ደግሞ በዚህ በነበረው በአንዳንድ አካባቢዎች ላይ ባለው በተሰራው ለውጥ ደስተኛ የሆኑ፣ ከዛ ቤት ወጥተው life ኣቸው የተቀየሩም ሰዎች አሉ። ሌሎችም ያሉ ነገሮች ካሉ በቀላል በቀጣይ ያው መፍትሄ እየተሰጠበት የሚሄድም ሁኔታዎች ይኖራሉ። ከዚህ የተሰሩ ስህተቶች ካሉ ቀጣይ በሚሰሩ ነገሮች እየታረሙ ሊሄዱ ይችላሉ የሚል ሀሳብ አለን። ይህ የቆሻሻ ተፋሰስ ጉዳይ ግን በጣም መታየት ያለበት ጉዳይ ነው። አሁንም ቢሆን አሁን ትልልቅ የሕክምና ተቋሞቻችን አሁን ከጥቁር አንበሳ ሆስፒታል የሚወጣው አደገኛ ቆሻሻ የት እንደሚገባ አይታወቅም። Still ነው፣ እኛ ብዙ ጊዜ በሚዲያ አንስተነዋል። ከሌሎቹም የሕክምና ተቋማት የሚወጡ አደገኛ ቆሻሻዎች የት እንኳን እንደሚሄዱ አይታወቅም። ከየትኛው ወንዝ ጋር ይገናኙ፣ የሰው መኖሪያ ቤት ይግቡ፣ ቤተ መንግስት ይግቡ አይታወቅም። እና እንደዚህ እንደዚህ አይነት ነገር አሁን እያንዳንዱ ከዚህ በኋላ የምንገነባቸው ትልልቅ መሰረተ ልማቶች ስንገነባ አደገኛ ቆሻሻውም ሆነ ማንኛውም ነገር ሲወገድ በምን መልኩ ነው መወገድ ያለበት? ብዙ ሀገራት እኮ ድሮ እኛ ልጆች ሆነን እኮ በመገናኛ ብዙሃን እንሰማ ነበር። ጃፓን ላይ የመጸዳጃ ቤትን ፍሳሽ ወደ ንጹህ ውሃ ቀይረው ዳግም እንደሚጠቀሙት በሚዲያ ስናይ ግራ ይገባን ነበር እኛ ራሱ። ዛሬ እኛም ቢያንስ ወደዚህ ቴክኖሎጂ እንኳን መምጣት ባንችልም ያሉንን ውሃዎች እንኳን ከዚህ ከቅርብ ርቀት ላይ ከአባይ በረሃ እና ከተለያዩ ቦታዎች ላይ 100 ኪሎ ሜትር ካለ ርቀት ላይ ውሃ ጠልፈን አምጥተን ለዜጎቻችን ማዳረስ ብንችል፣ አሁን እያንዳንዱ ነገር በአግባቡና በስርዓት ከተሰራ ለልጆቻችን የተሻለ አገር ማስረከብ እንችላለን የሚል ሀሳብ አለኝ። እና እስኪ አቶ ያላሸት በርካታ ነገር ነው የተነሳውና የእርስዎን ደግሞ እይታ እንፈልጋለን።
እሺ፣ ያው አቶ መስፍን በጀመሩት ላይ ልቀጥልና የኮሪደርን ሰው የተገነዘበበት አግባብ አንዳንዴ ግልጽ ማድረግ የሚጠይቅ ስለሚሆን ብዬ ነው። እና ኮሪደር ልማት ተብሎ በዓለም አቀፍ ሳይንሳዊ በሆነ መንገድ ሲቀመጥ የሚታይባቸው angle ኦች በጣም ብዙ ስለሆኑ ማለት ነው። አንዳንድ ሀገሮች ለምሳሌ ቅድም ሲነሱ ነበረ፣ በጣም የጥንት ከተሞች ዛሬም እዛው ጥንትነታቸው ላይ አይደለም ያሉት። ቢያንስ በሆነ part ኣቸው ልማት አድርገው ኮሪደራቸውን አልምተው መጥተዋል። ያ ማለት እንደገና ከተሞቻቸውን የመገንባት ሂደት የሄዱበት አግባብ አለ። አንዳንዶች ደግሞ አዲስ area ዎች ላይ locate አድርገው ራሳቸውን ገና build ሲደረጉ ኮሪደራቸውን እያለሙ ይሄዱበት አሉና አሁን እኛ ነባር ቅድም ሲነሱ እነ ኒውዮርክ ሲነሱበት የነበረውን ሂደት ሌሎች በጣም ብዙ ቱርክ ውስጥ የተጠቀሰ ሀገር አለ፣ ህንድም ውስጥ አሉ፣ ቶኪዮም ጭምር ብዙ ሀገሮች በዚህ ሂደት ውስጥ ያለፉ አሉና ያ ልማት ሲመጣ which means ከተማ ልማቱ የሚባለውን የ urban center ኡ ልማት ነው። በሌላ side ደግሞ ኮሪደር የሚባል የለም የሚል ገጠመኝ አካል አለ። ለከተሞች እንዴት ኮሪደር ሊባል ይችላል ብሎ እኛ visual ላይ የምንለው ብዙ ጊዜ ይሄ ትራንዚት ኮሪደሮች አሉ፣ የኢኮኖሚ ኮሪደሮች ብዙ ጊዜ መንገድን የሆነ መንገድን ተከትሎ ወይ trade ን ተከትሎ logistic center ተከትሎ ብዙ ሀገራት ላይ ያለ፣ ለምሳሌ ከአዲስ አበባ ጅቡቲ መስመር ያለ ኮሪደር እንደዚህ የማለትና ያንን logic ብቻ ይዞ የሚሄድ አግባብ ስላለ በከተሞችም ግን intercity የሆነ ልማቶች ይደረጋሉ፣ ኮሪደሮች ይለማሉ። Then እነዚህ ኮሪደር ልማቶች ለምሳሌ አሁን በእኛ ሀገር ስታንዳርድ እንደ ባለሙያም ስናይ እኛ mixed የሆኑ ኮሪደሮችን እያየን ነው። አንድ የልማት ኮሪደሮች እናያለን። ሁለት እንደገና ደግሞ multimodal transport የሆነ which means የእሳት አደጋውንም የተሽከርካሪውንም የእግረኛውንም የሁሉንም inclusive የሆነ ያካተተ የኮሪደር ልማት የተጀመረበት እንዳለ፣ ይሄ ደግሞ እዚህ ብቻ ያለ ሳይሆን already ከአመታቶች በፊት በ70ዎቹም 80ዎቹም አካባቢ ዓለም ላይ ሲተገበር የኖርና የመጣ ነው። ዛሬ የምናያቸው ትልልቅ ከተሞች ትናንት የነበረባቸውን ፎቶ ብታነጻጽሩ እንዴት ለሙ ሲባል ድጋሚ የሚፈርስም ይፈርሳል፣ የሚነሳም እንደገና ተገንብቶ ነው ሊመጣ የሚችለው ማለት ነው። ያው ሂደቱ የፖለቲካ commitment ኡ የተመራበት አግባብ እንዴት ሄደ የሚለው ነገር ሁሉም እንደየሀገሩ context ልዩነት ሊኖረው ስለሚችል ማለት ነው። Then ምን ችግር ነበር የሚለው አሁን ኮሪደር ለማልማት የሆነ ችግር መነሻ ያስፈልገናል። Then እኛ ሀገር ላይ ብዙ ጊዜ ስናነሳ የነበረው አንዱ አዲስ አበባ ላይ የተሽከርካሪ አደጋ በጣም ከፍተኛ የሆነ እንደ ወረርሽኝ በሽታ በአመት 4000 5000 እየተሞተበት ያለ ከተማ እንደሆነ ያው ሚዲያዎቹም ምንም መረጃዎችም ይወጣሉ።
በየትኛውም ወረርሽኝ በነገራችን ላይ በአመት 5 ሰው ሞቶብን
አያውቅም። ልክ እንደዛ ወረርሽኝ ያለብን ይመስል ይሞታል እና ይሄ ማለት ትልቅ አደጋ ስጋቶች እንዳሉ ያመላክታል። Then እሱ በኮሪደር ልማት ነው አንዱ መፍቻ ሊሆን የሚችለው። ሌላው ከቴክኖሎጂው ከምኑ ጋር ተያይዞ የሚፈታ ይሆናል። ሁለተኛው እንደገና ደግሞ accessibility ዎች አሉ። ለምሳሌ እናት ምጥ ብትያዝ ምንድን ነው ሊሆን የሚችለው?
እሳት ቅድም አደጋ ቢደርስ ምንድን ነው ሊሆን የሚችለው? እንደዚህ አይነት አደጋዎች ደግሞ ሰፊ የሆኑ even flood ተነስቶ፣ ጎርፍ ተነስቶ፣ ምን ተነስቶ ከተማችን ላይ ያጋጥማል። እነዛ አደጋዎች እንዴት ነው manage የሚደረጉት የሚለውን ነገር ያ ችግር በሰፊው እኛ ሀገር ውስጥ እንዳለ ይታያል፣ አዲስ አበባ ላይ ማለት ነው። ያው ተቋማቱም እየተናገሩት ስለሆነ። ከዛ ውጭ በትልቁ አዲስ አበባ ደግሞ አንዱ አንገብጋቢ የሆነው ችግር የትራንስፖርት አቅርቦት ነው። የኛ የ land use አጠቃቀማችን አግባብ እንዴት ነው? ጠዋትና ማታ ወደ CBD ው፣ ወደ ፒያሳ፣ ወደ መገናኛ ከሁሉም ጫፍ ሰው ሲተም ነው የምናየው። ማታ በተራው ሲፈስ ነው የምናየው። Then ይሄ ማለት ደግሞ ምንድን ነው? Attraction site ኦቹ የት ነው ያሉት? Develop አልሆኑም ምናምን እያለ ያን ሊሸከም የሚችል center ኦች አልገነባም። ቅድም የምትላቸውን ተርሚናሎች የሉንም፣ እንደዚህ የሉንም። ያ ችግር የከተማውን ሕዝብ አሁን በትራንስፖርት እጦት አንዱ እያሰቃየ ያለው ችግር ነው ማለት ነው። Then እነዚህ ችግሮች የሚፈቱ አሁንም ግዴታ ሌሎች further የሆኑ scientific የሆኑ እንደ ኮሪደር ልማት መሰራት አለባቸው። ከዛ ውጭ በጣም እኛ ሀገር ስላልተለመደ ነው እንጂ ጭስ አልባ የሆኑ ተሽከርካሪ ጉዞዎች ያስፈልጋሉ። Safe የሆነ city ያስፈልጋል ይባላል። Safe ሲባል ከ crime ብቻ አይደለም። Safe ሲባል ዜጎች፣ ልጆች፣ ወጣቶች walk ሊያደርጉበት፣ ዜጋ walk ሊያደርግ በእግሩ ሊንቀሳቀስበት፣ ከ chaos የሆነ በጣም ከተረበሸ ከተማ ወጥቶ አንዳንድ ጊዜ ንጹህ ሕሊና ይዞ እግረኛ ሆኖ ሳይክል ይዞ ምን ተይዞ በተለያዩ ከተሞች የምናያቸው ነገሮች ናቸው። Smart city, sustainable city እንገነባለን ብሎ የሚያስብ ሰው እነዚህ ችግሮች የወጣ ከተማ መሆን አለበት እንጂ ግዴታ ተሽከርካሪ በዛ ላይ መመላለስ አለበት፣ ግዴታ ዘመናዊ መኪና ወደ አሮጌ መኪና ጋር ተጋፍቼ መሄድ አለብኝ የሚለው ሀሳብ እኛ ሀገር ግን ያለው context ኡ እሱ ስለሆነ፣ ከዛ ባለፈ ለእኛ ቅንጦት ሊመስለን ይችላል እንጂ lung ነው። መዝናኛ ፓርኮች ምኖች ያስፈልጋሉ። ሰው ምናወራለን በተሽከርካሪ ጭስ በካንሰር ሰው ይሞታል ብለን ሚዲያ ላይ እንናገራለን። ግን እንዴት ያን combat እናድርገው፣ እንዴት አድርገን እናሻሽል ስንል የራሱ የሆነ የለማ ያንን substitute ሊያደርግልን የሚችል፣ ምክንያቱም ኢንዱስትሪውም እየመጣ፣ ሰውም እየበዛ፣ ተሽከርካሪውም እየበዛ፣ environment ኡም እየተበከለ በሄደ ቁጥር ለበሽታ ለብዙ አይነት እየተጋለጠ ነው። ቅድም ካላችሁት ፍሳሽ በተጨማሪ environmental pollution አለብን። ከዚህ pollution ለመጽዳት ደግሞ አሁንም ቢሆን የለማ አካባቢ ያስፈልጋል። ያ ደግሞ አንዱ ማልሚያ ኮሪደር ነው። ስለዚህ ችግሮቹ ሰፊና ብዙ ናቸው በሚገርም ሁኔታ። ነገር ግን እንዴት ሲተገበር ይሄ ሊመጣ ይችላል? ማህበረሰቡ የሚያነሳቸው ጥያቄዎች አሉ። አንድም ከአስተሳሰባችን ልክ ነው ሊሆን የሚችለው። አሁን ሙያተኞችን እንደዚህ የገባቸው በዘርፉ ላይ የተሰማሩ አካላት የምጠይቁ የሚሰጡት further ምን አለው እያሉ ተጨማሪ የቤት ስራ ነው እንጂ ሊሰጡበት የሚችሉት ለኮሪደር ልማቱ no የሚል አካል የተረዳበትን አግባብ መጠየቅ ያስፈልጋል። Just ልማትን ለሚያውቅ ከተማ ሲለማ ምን ጥቅም ሊያመጣ ይችላል ለሚል አካል ያ መታሰብ አለበት። እና አሁን smart city ነው ብለን የምናስብ ከሆነ እንግዲህ አንድ ኮሪደሩ መልማት አለበት ማለት ነው። ሁለተኛው እንደገና ደግሞ facility access መኖር አለበት። ቅድም የምንለው ፍሳሽ የተባለው፣ የተሽከርካሪ እሳት አደጋው የተባለው፣ ጤና እናቶች ልክ እንደ ገጠር እኮ እያሰብን ነው። አምቡላንሱ አለ ግን መግቢያ መንገድ የለም። ዘምን እንደዚህ እየታሰብ ስለሆነ እነሱ facility ዎች መኖር አለባቸው። በተለይ በተለይ trade corridor ካልሆነ በስተቀር የ visiting area፣ የነዋሪ የ residential area ከሆነ non motorized የሆነ ጭስ አልባ መንቀሳቀሻ ያስፈልጋል፣ free space ያስፈልጋል እና እነሱ መሟላት አለባቸው። የ smart city, sustainable city ጥሩ ሀገር እየገነባን ነው የምንል ከሆነ። ከዛ ውጭ ቴክኖሎጂ፣ modern technology የሚባሉትን እንጠቀማለን። አሁን ቅድም ሲነሳ ነበር፣ reuse ያስፈልገናል። በየሜዳው የሃይላንድ ምናምን ፌስታሉ ምኑ ይጣላል። Then እነሱ እሱን reuse የሚያደርግ ቴክኖሎጂዎች ተጠቅመን፣ በጣም የትራንስፖርቱ እንዳልኩ ቅድም safety ይሆን የሚያደርጉ ነገሮች ተጠቅመን፣ government service ኣችን አሻሽለን፣ city in a sense በጣም ሰፊ ስለሆነ broad ም ስለሆነ ሁሉም ቦታ ላይ የሚደርስ ነው። Only የምናየው እዛ እየተገነባ ያለችውን ብቻ አይደለም። በትልቁ ደግሞ አሁን አንዱ የ infrastructure ችግር ነበረብን። መንገዶቻችን ብዙ ጊዜ እናነሳለን። እግረኛ ብሎ ሲሄዱ እሺ ባላይ ምንድነው ማየት የሚችለው ሊራመድ ይችላል። ማየት የማይችለው ግን ስንት ጉድጓድ ይገጥመዋል። ምክንያቱም ውሃ የቆፈረው ጉድጓድ አለ፣ ቴሌ የቆፈረው ጉድጓድ አለ፣ መብራት ኃይል አለ፣ ምን አለ፣ ditch የሚሰራው
ሌባ ደግሞ ክዳኑን ይወስደዋል።
መንገዶች የቆፈረው አለ። ይህን ሁሉ corridor development ከተባለ ያን ኮሪደር ለማራት integrated ተደርጎ infrastructure ኡ መሰረተ ልማት ይዘረጋል። ቅድም እሳት አደጋ ኤሌክትሪኩ የተዘረጋበት አግባብ ጥያቄ ያነሳ ይሆናል። የትራንስፖርት ሰው ደግሞ no terminal አልተሰራልኝም እግረኞች መሄጃ አጣሁ ብሎ ጥያቄ ያነሳ ይሆናል። በየዘርፉ ሁሉም በየዘርፉ ጥያቄ ስለሚያነሳ ሰው Infrastructure ን መሰረተ ልማት የተቀናጀበት አግባብ ችግር ስለነበረ እውነት ለመናገር አንዱ ቆፍሮ ዛሬ በሁለተኛው ቀን ደግሞ ሌላው ሴክተር ቆፍሮ መንገዱ ምቹ አይሰጠንም ነበር። Then አሁን ዘላቂ የሆነ sustainable የሆነ አንድ የወጥነት ያለው ነገር የመገንባት ሂደት ነው ኮሪደር ልማት የሚባለው ማለት ነው።
ጥሩ እይታ ነው አቶ ያላሸት። ያው በእንደዚህ አይነት ወቅቶች ላይ የምንሰራቸው መሰረተ ልማቶች ዘመን ተሻጋሪ ነው መሆን ያለባቸው። እንደዚህ ወቅት ግን እኔ ስራዎች ሲሰሩ ተናቦ ተቋማት ተናበው ቀንም ሌሊትም ጭምር ኃላፊዎች ቆሙ ራሳቸው እያሰሩ ይሄ አካባቢ እከሌ በሚባል ኃላፊ፣ ይሄ አካባቢ እከሌ በሚባል ኃላፊ ተብሎ ስራ ሁሉ ተመድቦ እየተሰሩ ያሉበት ሁኔታዎች እንዳሉ አያለሁ። እኔ እንደውም በጣም በሚገርም ሁኔታ አሁን እነዚህ የኮሪደር ልማት የተጀመረባቸው ቦታዎች ሳያልቁ ወደ መሀል ከተማ መምጣት አልፈልግም። በቃ ወደ ሌላ ቦታ እየሄድኩ ነው ስራዬንም እየሰራ ያሉት። ማየት የምፈልገው ካለቀ በኋላ ነው። አሁን አንዳንድ ያለቁ አካባቢዎችን በተለያዩ መገናኛ ብዙኃን ያለው፣ አንዳንድ አካባቢ ደግሞ ድሮን የመጣባቸው አካባቢዎችን ሳይ ብናኞች እንደ ኮንስትራክሽን ስራዎች እየተሰሩ ስለሆነ ለማየት ብዙም እንትን አይለኝም። ያው ግን ያለቀውን ነገር ለማየት ጓጉቼ እየጠበኩ ያሉበት ሁኔታዎች አሉ። ያው እዚህ ከተማ ላይ ተወልዶ እንዳደገ አንድ ሰው ትላንትም ዛሬም ያለውን ነገር አውቀዋለሁ። ነገ ደግሞ የምፈልጋትንም አዲስ አበባ ማየት እፈልጋለሁ እና እንደዚህ አይነት ነገሮች ላይ መታየት አለበት። ቅድም ከተነሱ ሀሳብ ጋር በተያያዘ እነዚህ የ mass transport ተሽከርካሪዎች ተርሚናል ጉዳይ በጣም አሳሳቢ ነው። ያው ይሄ ከተማ አዲስ አበባ የምትከተለው የ mass transport ፖሊሲ ከመሆኑ ጋር በተያያዘ እነዚህ ተሽከርካሪዎች የሚጭኑበት፣ የሚያወርዱበት፣ ሌላም ሌላም አገልግሎት የሚያደርጉበት ተርሚናሎች ጉዳይ አሁን በዚህም ተካተዋል እና የአውቶቡስና የታክሲ ተርሚናል 48 የሚጠጉ ተርሚናሎችን በዚሁ የመጫኛና ማውረጃ ስፍራዎችን ተርሚናሎችን እያዘጋጁ እንደሆነ በዚሁ በኮሪደር ልማቱ ላይ አይተናል። አሁን እንደዚህ አይነት ነገሮች ካሉ ይሄ ቀን ሙሉ አሁን አዲስ አበባን ካየነው አንድ ሰው አንድ ጉዳይ ለመፈጸም ቀን ሙሉ ነው መንገድ ላይ የሚውለው። Peak hour የሚባል ነገር ቀን ሙሉ peak hour ነው ይሄ ከተማ። ጠዋትም ከሰዓትም በየትኛው ሰዓት እንኳን ሰው እንደሚያሽከረክርም አይታወቅም። አንዳንድ ሰው ጠዋት ተነስቶ ዝም ብሎ ከተማዋ ሲዞሩ ይውላል ወይስ ምንድን ነው? እኔ ግራ ነው የሚገባኝ። ስራ እየሰራም ከሆነ እያንዳንዱ ሰው ስራ እየሰራም ከሆነ በዚህ ልክ መንገድ ላይ ምንድን ነው የሚያደርገው? መንገድ ላይ ብቻ የሚሰራ ስራ ምንድን ነው ያለው? ከባድ ብክለት ነው ያለው። ባለፈውም ጤና ሚኒስቴር የሚያወጣቸውን ሪፖርቶች ስናይ እነሱ ዝም ብለው በራፍ የሰሩትን እስከ 3500 ሰዎች በተሽከርካሪ ጭስ ምክንያት ይሞታሉ የሚል ጥናት ሰርቶ አይቻለሁ። አካባቢ ጥበቃ፣ የአዲስ አበባ አካባቢ ጥበቃ ከባድ ብክለት ነው ያለው እዚህ ከተማ ላይ የሚል ነገር አለ። በሌሎች ሀገራት የ standard WHO ያወጡት ስታንዳርድን ስናይ ሰዎች የማይኖሩበት ተብለው ከሚለዩ አይነት ብክለት ያለባት ከተማ አንዱ አዲስ አበባ ናት። አብሶ ስታዲየም አካባቢ፣ መርካቶ የ bus station፣ መርካቶ አውቶቡስ ተራ አካባቢ እንደዚህ እንደዚህ ብሎ ለይቶ ያስቀመጧቸው ጥናቶች አሉ። ስለዚህ እነዚህን ሁሉ ይሄ ኮሪደር ልማት እነዚህን ሁሉ ሊያስቀር የሚችልበት ሁኔታዎች መኖር አለባቸው። ያው ጠቅላይ ሚኒስትሩ ብዙ ጊዜ የሚያስቧቸው ነገሮች እንሰማለን እናያለንም በተለያዩ መገናኛ ብዙሃንም እንደዚሁ ተሽከርካሪዎችን በብዛት ከሚጠቀም ሰው ሳይክል እንዲነዳ፣ walk እንዲያደርግ፣ ያው የጤና ፖሊሲን ማገዝ እኮ ነው። አሁን እኛ ከዚህ በፊት የምንከተለው የጤና ፖሊሲ ተላላፊ የሆኑ ህመሞች ነበራል። ዛሬ ግን ወደማይተላለፉ ህመሞች መጠናል። Diabetic ሰው እየተፈጠረ ነው ያለው። ስኳር በሽተኛ፣ ኩላሊት failure፣ ደም ግፊት፣ ኮሌስትሮል ማን ነው ስትሮክ እየተመታ ያለ ሰው በጣም ከፍተኛ ነው በኮሌስትሮል ምክንያት። በጣም ብዙ የህክምና ተቋማት ላይ ብንሄድ በእንደዚህ አይነት ደግሞ ጉዳት የደረሰባቸው ሰዎች አልጋ ላይ ለአመታት ነው የሚተኙት። ጉዳቱ ከፍተኛ ስለሆነ ማለት ነው። የቤተሰብም ጫና ነው፣ ሌላም ኢኮኖሚም፣ ያም ሰው ለዛ ቤት ምን እንደሆነ መቼም ሁላችንም በየራሳችን እናውቀዋለን ለቤታችን ምን እንደሆነ። እና እነዚህ ነገሮች ሁሉ ከማስቀረት አንጻር የተሻሉ ነገሮችን ሊያሳዩ የሚችሉበት ሁኔታዎችን መፍጠር እንዳለብን ይሰማናል። ግን ብዙ ጊዜ ደግሞ ስናይ አሁን በህብረተሰቡ አካባቢ እንትን ቅርስ ነው ይሄ እንደዚህ ነው የሚባሉ ነገሮችን ያለን ያው ብዙ ሀገራት የሰለጠኑ ሀገራትን ስናይ እነ ጃፓን፣ ቻይና፣ ሌሎችንም ሀገራት ብናይ ቅርሶች አሏቸው። አንዳንዴ ቅርሶቻቸውን አስጠብቀው አዳዲስ ከተማዎችን የመገንባት አይነት ነገሮች አሉ። ግን ቅርስ የሚባለው ራሱ ደግሞ እንዴት ነው ስታንዳርድ መውጣት አለበት። አሁን በአፈር የተሰራ ቤት ቅርስ ነው ብለን ካስቀመጥነው በየጊዜው እየጠገንን ያንን ነገር ማስኬድ ረጅም ጊዜ ማቆየት ላንችል እንችላለን። እዛ ላይ ደግሞ ሰዎች እየኖሩበት ቅርስ ነው ሊባል አይገባም። አንድ እድሜውን ያሳጥሩታል። ቅርስ ከሆነ መጠበቅ ነው ያለበት። ግን ዜጎች እየኖሩበት የንግድ አገልግሎት እየሰጠበት ሌላም ሌላም ነገር እየተባለ ቅርስ ነው ተብሎ ያው ነገ መፍረስም አደጋ ሊያጋጥመው ይችላል። ብዙ ብዙ ነገሮችም ሊመጣ ይችላል እና ሌላ ተጨማሪ ስጋትም ሊሆን የሚችልበት ሁኔታዎች ስለሚኖሩ ሁሉም ነገሮችን በአመቻቸ ሁኔታ የህብረተሰቡን ፍላጎት እየጠየቅን እየተማመንም በሀሳብ ተፋጭቶ ግን የተሻለ ሀገርና ከተማ ለመገንባት የሚደረገውን ጥረት ያው ሁላችን መደገፍ ስላለብን ነው። አቶ ንጋቱ ወደ እርስዎ ልመጣ ነው። የዚህ ስታንዳርድ ጉዳይ ላይ ግን ትንሽ ነገር እንዲሉኝ እፈልጋለሁ። ትላንት ምን ነበር? አሁን ምንድን ነው የምትጠብቁት? ከዚህ ከኮሪደር ልማት የነበሩባቸው መንገዶች ቅድም የተነሱ ሀሳብ እንዳለ ሆኖ አሁን ከዚህ በፊት ተሽከርካሪ አደጋ ጊዜ ተሽከርካሪ የማስገቡ አካባቢዎች ከነበሩ ዛሬ መግባት ከተቻለ በአደጋው ስፍራ ላይ በደረሳችሁበት ሰዓት ላይ በቀላሉ አደጋውን ልትከላከሉ ትችላላችሁ። እና ምንድን ነው እስኪ ዓለም አቀፍ ስታንዳርዱ ምንድን ነው የሚለው? እናንተ ምንድን ነው የምትጠብቁት ከዚህ ኮሪደር ልማት በኋላ? አሁንስ በዚህ ኮሪደር ልማቱ ላይ include ያደረጋችሁት ነገር ካለ እኛ የምንፈልገው ነገር፣ አሁን እስካሁን ድረስ አደጋ ሲደርስ እከሌ ወፍጮ ቤት፣ እከሌ ሱቅ፣ እከሌ ጎሚስታ፣ እከሌ ስጋ ቤት እያላችሁ ነው ምልክት የምትሄዱት። አሁን ከዛ አስተሳሰብ ትወጣላችሁ ወይ? የእናንተ ማዕከል ዋና መስሪያ ቤት ከዚህ በፊት ሲሰራ የራሱን የቻለ የሄሊኮፕተር ማሳረፊያ ቦታ ሁሉ ተዘጋጅቶለት የንርብ አፍሪካና የተለያዩ ሀገራት ስታንዳርድን ጨምሮ የተሰራ ማዕከል እንደነበራቸው አውቃለሁ። 15 ዓመት 13 ዓመት ከተሰራ የእናንተ ማዕከል ግን እስካሁን አልተሰራበትም። ጭስን ራሱ አነፍንፎ ሌሎች ሀገራት ላይ ጭስ ሲጨስ ምንድን ነው ተብሎ እዛ ወዲያው ትንተና ተሰጥቶ ጥሪ እንኳን ሳይደርስ fire truck ኦች የሚሄዱበት ሁኔታዎች አሉ። ህብረተሰቡም ደግሞ ንቃተ ህሊናው ከፍተኛ ነው። ሌሎች ሀገራት ላይ አደጋ ቢደርስ መጀመሪያ ራሱ ባለው አካባቢ ላይ ባለው መሳሪያዎች አደጋውን የተከላከለ ነው የአደጋ ተከላካይ ተቋም ባለሙያዎችን የሚጠራው። እና እናንተ ከዛ ጋር አብራችሁ ለመዘመን እያሰባችሁ ያላችሁ ነገር አለ ወይስ አሁንም ወፍጮ ቤቱ ሲነሳ መናፈሻው ጋር ምናምን እያላችሁ ነው የምትሄዱት? አሁን መናፈሻ ስለሚሆን ማለት ነው ወፍጮ ቤቱ።
እሱ አንዳንድ ምልክቶች ያው ሊቀጥሉ ይችላሉ፣ እንጠቀምባቸዋለን። ስያሜያቸው ብዙ አይረብሽም፣ ግን አንዳንድ ጊዜ ተመሳሳይ የሆኑ ምልክቶች አሉ። አሁን ለምሳሌ ካራቆሬ ሁለት አለ አዲስ አበባ ውስጥ፣ በዚህ በኮተቤም አለ፣ በአየር ጤናም አለ። እንደዚህ የሚረብሹ ምልክቶች እስካልሆኑ ድረስ ያን ያህል እነሱ የረበሹን አይደሉም። ግን ቅድም አንስቼ
ግን ጥሪው በዚህ ሁኔታ ነው መስራት ያለባቸው ነው።
እንግዲህ አሁን አካባቢዎች ወይ በቁጥር በሌላ ስም ስያሜ መጠራት እስኪጀምሩ ድረስ፣ ሰፈሮቹ እስካሉ ድረስ የሚቀር አይመስለኝም። ለምሳሌ አሁን ቂርቆስ ላይ 32 ቀበሌ የሚባል አለ። በተመሳሳይ ደግሞ ድድ ማስጫም ይሉታል። ዞሮ ዞሮ እኛ እስከተግባባንበት ድረስ እኔ እንደ አንድ ችግር አላየሁትም። እሱን ወደ እንትኑ ልምጣ።
አይ የኔ ሀሳብ የተረዱኝ አልመሰለኝም። አሁን ጥሪ ሲደረግላችሁ ለምሳሌ በ939 እዚህ ቦታ ላይ አደጋ ደርሰዋል፣ እሳት ሊሆን ይችላል፣ ድንገተኛ አደጋ ሊሆን ይችላል፣ ነፍሰ ጡር እናት ወደ ሕክምና ተቋም መሄድ ፈልጋ ሊሆን ይችላል እና ጥሪዎች በሚደረግበት ሰዓት ያንን trace አድርጋችሁ በ GPS ሆነ በሆነ ነገር ብቻ እዛ ቦታ ላይ መድረስ የሚያስችላችሁን access። አሁን ብዙ ጊዜ አደጋ ልትከላከሉ ከወጣችሁ በኋላ ከተማዋን ሁሉ ስትዞሩ ቆይታችሁ መጨረሻ ላይ ነው የምትደርሱበት ቦታውን። ወይ ደግሞ የኛ ማህበረሰብ ብዙ ጊዜ ስናይ እንትን የት ነው ተብሎ ሲጠየቅ በዚህ በኩል ነው ይላል። ማለት የማናውቀውን ነገር ሁሉ መረጃ እየሰጠን አደጋውን እናሰፋዋለን። ድጋፍ ሊደረግለት የሚገባውን ሰው፣ ወደ የተጎዳ ሰው ካለ ህይወቱ ሊያልፍ ይችላል። እንደዚህ እንደዚህ አይነት ነገሮችን ከማስቀረት አንጻር ልክ ጥሪ ሲደርሳችሁ ጥሪ የደረሰበት ቦታ ላይ ቴክኖሎጂ በመታገዝ መድረስ የምትችሉበትን access ከመፍጠር አንጻር ነው ያሰብ።
አሁን ተረድቻለሁ። ከቴክኖሎጂ አንጻር የት ነው ያላችሁት እያልክ መሰለኝ። እንደሱ ከሆነ እኛ ተቋም ጋር በፊት ቶሎ ቶሎ መረጃ ነበረ፣ አሁን የለህም ማለት ነው።
እስቲ ንገረኝ።
ምናልባት መጥተህ ብታየው ጥሩ ነው። አሁን ከዚህ እነዚህ አምስት pillar ተብለው ከተያዙት ውስጥ አንዱ የቴክኖሎጂ ነው። አሁን ቴክኖሎጂ ከኢትዮ ቴሌኮም ጋር በመገናኘት ከፍተኛ በጀት ተመድቦ በሶስት ምዕራፍ የተከፋፈለ ላይ የመጀመሪያው ምዕራፍ ተጠናቋል። አሁን dispatch center ኣችን አሁን ቀደም ሲል የ939 አካባቢ ያሉ ችግሮች ከ95% በላይ ተፈተዋል።
አሁንም ጥያቄን አላገኙኝም ወይ ማሰቢያ ጊዜ ልስጥ መሰለኝ።
ቴክኖሎጂ እሱ ላይ ነው። ስልክ ከመቀበል ጀምሮ ነው። በፊት manual ነበር ስልኮቻችን። አሁን ማንም ሰው 939 ላይ እዚያው ምናልባት ዜና ሲሄድ ወይ ማስታወቂያ ሲሄድ check ልናደርግ እንችላለን። በአንድ ጥሪ ነው የሚነሳው። ራሱ ኮምፒውተሩ ነው የሚያነሳው፣ ሰውም አይደለም የሚያነሳው።
መልስ የሚሰጠው እሱ ነው።
ከዛ በኋላ ስምሪቱ ላይ dispatch center ላይ ካሜራዎች ተገጥመዋል፣ በእያንዳንዱ መኪና ላይ ማለት ነው። ቅድም ያልከው ምልክቶች ምናልባት ጥሪ አድራጊው ያለበትን ቦታ ሊነግርህ ይችላል። ግን dispatch center ላይ ያሉት ጥሪ ማዕከል ሰራተኞች ተሽከርካሪው በየት በኩል እየሄደ እንደሆነ የት እንደደረሰም ጭምር የሚያውቁበት ቴክኖሎጂ ጀምረናል። እሱን ከሆነ እያነሳ ያለው።
አዎ፣ ጥሪው ከተላለፈለት ቦታ ላይ እሱ ስፍራውን በ GPS አስሮ የአደጋው ስፍራ ላይ በቀጥታ መምጣት የሚችልበት፣ ሰዎችን ሳይጠይቅ እርዳታ ሳይፈልግ ተሽከርካሪው በአደጋው ስፍራ ላይ ቶሎ በመምጣት ያው ስታንዳርዱን እንዲያሟላ ከማድረግ አንጻር ነው የኔ ሀሳብ አግኝቶኝ ከሆነ።
ማዕከል ላይ ያሉት የአደጋ የጥሪ ማዕከል ሰራተኞች ሁሉንም ቅርንጫፍ ጣቢያዎች በቪዲዮ ያዩዋቸዋል ከመውጣት ጀምሮ ማለት ነው። እሱን አንድ ቀን ላስጎበኝ ይችላል። ስለዚህ እዚህ ደረጃ ደርሰናል ልልህ ፈልጌ ነው። ምናልባት የዛሬ አጀንዳችን ይሄኛው ስለሆነ ከዚህ
አይ አንዱ ነው እኮ በነገራችን ላይ እኛ ዛሬ እያወራን ያለነው የስታንዳርድ ጉዳይ ነው። የኮሪደር ልማቱ ሲነሳ ስታንዳርድንም በዛ ስር ማካተት አለብን። የኮሪደር ልማት ለብዙ ነገሮች መልስ ይሰጣል እየተባለ ነው።
ዜጎችም ከሚኖሩበት አካባቢ እየተነሱ ወደ ሌላ ቦታም እየሄዱ በሚሰራው ነገርም ደስተኛ ነን እያሉ በተለያዩ መገናኛ ብዙኃን ላይ የምናየው፣ እኛም ደግሞ ከተማ ስንወጣ በምናየው ነገር ደስተኛ ነን የምንላቸው ነገሮች ትላንት እና የእኛ ችግር የነበሩ ነገሮችን ዛሬ እንዳንደግማቸው ከማድረግ አንጻር ነው ይህንን ነገር እያሰብን ያለ ነው። እና እስኪ ወደ አቶ መስፍን ልምጣ። ይህንን ጉዳይ ብዙ ተቋማት ስታንዳርዳቸውን ሊያሻሽሉ የሚችሉበት ሁኔታዎችን ሊፈጥር ይችላል የሚል ነገር ነው ሀሳባችን የሆነው። እና ለምሳሌ አደጋ ስጋት ስራ አመራር ኮሚሽን በአምቡላንስም በ fire truck ም በሌሎችም አገልግሎቶች ወቅት ላይ የተፈለገውን ስታንዳርድ ከማምጣት አንጻር ይሄ ኮሪደር ልማት ይህን ነገር ሊጫወት ይችላል። ከዛ ሲያልፍ ደግሞ መንገዶቻችን ላይ የሚታዩት አንድ ሰው ጠዋት አዲስ አበባ ላይ ከቤቱ ሲወጣ በዚህ ሰዓት እዚህ ቦታ ላይ ይደርሳል ብሎ አይደርስም። ያንን ለማድረግ ቀድሞ መውጣት አለበት። ከሱ ከሚያስበው ከአንድ ሰዓት በፊት ከቤቱ መውጣት አለበት ብዬ ነው የማስበው። እና ይህን ነገር ከማስቀረት አንጻርና እያንዳንዱ ሰው በራሱ ፕሮግራምና በመንገዶቹ ምቹ በመሆንና ባለመሆን ምክንያት የሚፈጥረው ችግር ወይ ደግሞ መንገድ ላይ አንድ ሰው በመቆየቱ፣ አሁን ለምሳሌ ደርሶ ወደ ቢሮ እየመጡ 2 ሰዓት መንገድ ላይ ቢቆዩ በዛ 2 ሰዓት ቢሮ የሚያስተናግዷቸው ሰዎችን ላያስተናግዱ ይችላሉ፣ ስራዎትን ላይሰሩ ይችላሉ። ይሄ ደግሞ እንደ ተቋምም እንደ ሀገርም ሊያስከትል የሚችለው ጉዳት አለ፣ የኢኮኖሚ ጉዳት አለ፣ በርካታ ነገሮች ስላሉ ይህን ነገር ከማሻሻል አንጻር የኮሪደር ልማቱ ምን ምላሽ ይኖረዋል?
ጥሩ ጥያቄ ነው አምደወርቅ። አይተን እንደሆን ብዙ ጊዜ አዲስ አበባ አናቃትም፣ እንኖርባታለን እንጂ አናቃትም። አሁን ኮሪደር ልማት ያው በስፋት ነባሩን ከተማ touch ያደረገ በመሆኑ እንጂ ጎልቶ የወጣው ከዚያ በፊት በዚህ በ5ና 6 ዓመት ውስጥ የተሰሩትን የ connectivity ስራዎች በከተማ ውስጥ ብናይ አሁን ከምናወራው በላይ ነው። ምን ያህል የከተማውን አሁን የገለጽከውን ችግር አሳልጠዋል? በጣም significant በሆነ መጠን ያቃለሉት። ለምሳሌ ወደ east ወይም ደግሞ ወደ ምስራቅ የአዲስ አበባ መውጫ ስናይ በጣም grand የሆኑ connect የሚያደርጉ ትልልቅ መንገዶች ተሰርተዋል። እነሱ ምንድን ነው የሚያደርጉት? አሁን ያልከው ችግር በመሰረታዊነት ያመጣው የተሽከርካሪ ቁጥር መብዛት ሳይሆን የአማራጭ መንገድና የ connectivity ችግር ነው። ስለዚህ ይህን connectivity የ road connectivity ማሻሻል ከ50ና ከዛ በላይ የሆነ ይሄ አሁን ያልከውን ችግር ይፈታል። አንድ ይሄ ነው። ሁለተኛ ሌሎች ሀገር በምናይበት ጊዜ እነኛ አሁን የኮሪደር ልማቶች ወደ ታችም ታሳቢ ያደረጉ ናቸው። አሁን የአሜሪካን፣ የቻይና፣ ጀርመኒ እና ትላልቅ ከተሞች እነ ፓሪስ በምታይበት ጊዜ የ ground network ኣቸው በጣም የተሳለጠና ውስብስብ የሆነ ነው። ቻይና ብትሄድ እንደዚህ አይነት ትላልቅ ኮሪዶር ላይ ሰው እግረኛ አታይም። ወደ ታች ግን ሶስት አራት ground በምትወርድበት ጊዜ ሌላ ዓለም ውስጥ የገባ ይመስላል።
ሌላ ከተማ።
ቅድም መርካቶ ያልከው ይሄ ትርምሱ ምኑ ምኑ ታች ነው የምታየው። ስለዚህ አሁን የኮሪደር ልማት ይሄ ጅምር ነው እንጂ ገና እንደገና እርግጠኛ ነኝ ከ20 ዓመት በኋላ ወደ ታች ታሳቢ ያደረገ ደግሞ የኮሪደር ልማት ይመጣል። ይሄ ምንም የሚታበል አይደለም። ትውልዱን የሚመጥን፣ ጊዜውን የሚመጥን የዚህ አይነት የ connectivity እና የትራንስፖርት ኔትወርክ በምድር ላይም ከምድር በታችም ይገነባሉ። ይሄ አሁን ካለን የኢኮኖሚ ደረጃ ነው። አሁን ከዚህ ከ40 ምናምን ኪሎ ሜትሩ ውጪ የተሰሩት አስደማሚ ስራዎች አሉ። እነሱን ሄዶ ማየት ነው። በአንድ ጊዜ በመንግስት አቀናጅቶ፣ በጠቅላይ ሚኒስትር ቢሮ ተቀናጅቶ ይህንን ዞረን አይተን ነበር እና እውነት አዲስ አበባ ውስጥ ነው ያለ ነው እስከምንል ድረስ ነው በጣም ትላልቅ መንገዶች የተሰሩት። አሁን ወደ መሀል ከተማ ዳርዳር ብቻ ሳይሆን አዲስ አበባ ዋናው ችግር ያለው መሀል ከተማ ነው ብሎ መንግስት ስላሰበ ነው ወደ መሀል ከተማ የገባው። ስለዚህ አሁን ያልካቸውን ይሄ ረጅም ጊዜ መንገድ ላይ መቆየት እነኚህ መንገዶች ራሳቸው በመሰራታቸው በጣም significant በሆነ መንገድ መጠን ይቀይሩታል። አንደኛ ሰውና ተሽከርካሪ ሳይለይ ነው የሚሄደው። ሞተሮች አይተሃል፣ ያንተን ፍጥነት ይገድባሉ።
ያንተ ፍጥነት በተገደበ ቁጥር ከጀርባ ያሉትን መኪናዎች ትገድባለህ አንተ። እሱ ተደማምሮ ምን ይሆናል? Peak hour በቃ ሁሌ peak hour ነው ወይ ሰው ምንድነው የሚሰራው ያልከውን ጥያቄ ያመጣል። አንድ ይሄ ነው። ሁለተኛ junction ላይ ደግሞ ያለ ጥናት ነው። አንዳንድ ጊዜ holistic በሆነ ጥናት አይደለም። Particular የሆነችዋን ብቻ ይወስዱና ይሰሩ ነበር። አሁን ግን የተያዘው አቅጣጫ የትኛውም ስራ በሚሰራበት ጊዜ holistic የሆነ እይታ ነው። ከአጠቃላይ እይታ ተነስቶ ነው ወደ specific የሚኬደው።
ህብረተሰቡን የማወያየት ነገሮች ነበሩ።
ነበሩ።
በዚህ በኮሪደር ልማት።
እኔ በቅርበት አውቀዋለሁ የኮሪደር ልማት።
ለዛም ነው የጋበዝነው።
እና በጣም በተከታታይ ህብረተሰቡ የተወያየበት፣ የአዲስ አበባን holistic ከመቀየር አንጻር የተቃኘ፣ ብዙ ባለሙያ የተሳተፈበትና የተመከረበት ነው። ያው እኛ ሀገር መልካም ስትሰራም ያው politicize ስለሚደረግ እንጂ ውጤቱ በራሱ ይናገራል። የቅርብ ጊዜ የሚታይ ነው። አሁን ስላወራን ሳይሆን እርግጠኛ ነኝ ከ6 ወር በኋላ እኛ ካወራነው በላይ አሁን ስራው ራሱ ያወራል። እንደ መጽሐፍ የሚገለጥ ሆኖ ራሱም ሰው አሀ ይሄም አለ እንዴ ብሎ እስከሚደመም ድረስ የሚያዩት ስራ ነው። ምንም እንትን አይደለም። መንገድ ላይ ያለ ነገር መደበቅ አትችልም። መንገድ ላይ ነው ያለው። አንድ ይሄ ነው። ሁለተኛው ደግሞ እኛ ሀገር ችግራችን ምንድን ነው? በከተማ ላይ ሁለት አይነት space ኦችን ተረድቶ አክብሮ መምራት ላይ ችግር አለብን። ምን ማለት ነው? የ private የሆነ space አለ፣ የ public የሆነ space አለ። አሁን የ private ኡ ብዙ ጊዜ በ egoistic ነው፣ የራስ ጥቅምን ነው። ሁለቱ መካከል ያለው መሳሳብ ነው። አሁን ይሄ ለፖለቲካም ለመጠቀም ያሰቡ ወገኖች የሚጠቀሙት።